እዚህ ሀገር ሆነህ ለመፈመስና ለመፈራት እናቶችን ትሳደባለህ። እነሱ ሀገርስ? ይህ የ22 ዓመቱ ወጣት ልጅ ቴይለር ሮቢንሰን ይባላል። እናም በ9 ዓመት ለሚበልጠውና የሁለት ልጆች አባት ለሆነው ቻርሊ ከርክን ለምን ለመግደል ወሰነ? ለምን እነዛ ሁለት ልጆችን ካላባት ለማስቀረት ወሰነ? እዚህ part ላይ ልብ ብላችሁ እንድታደምጡኝ እፈልጋለሁ። ግን ቴይለር ሮቢንሰን ለምን እነዚህ ጽሁፎች በተቀረጸባቸው ጥይቶች ቻርሊ ከርክን ለመግደል ወሰነ? ይህ "Oh Bella Ciao" የሚለው ጽሁፍ ለፋሺስቶች የተዘፈነ ዘፈን ነበረ። ይህ ጽሁፍ ብቻ አይደለም በጥይቶች ላይ የቀረጸው፣ ይህ ጽሁፍም ጭምር ነበረ የቀረጸው። "If you read this, you are G LMAO።" ግን ቻርሊ ከርክ በሚሊዮኖች ዘንድ እንዲጠላና እንዲደነቅ ያደረገው ነገር ነበረ። ይህ ልጅ conservatism የሚባለውን system ብቻ አይደለም ሲሰብክ የኖረው፣ የሊበራሊዝም መጥፎነትም በኮሌጅ ተማሪዎች ጭንቅላት ውስጥ እያሰረጸ የነበረ ሰው ነው። ይህ movement ኡ ለብቻው target ውስጥ የሚከተው ነበረ። ቻርሊ በመሰረቱ ዩኒቨርሲቲዎችና ኮሌጆች ይሄ progressive thoughts ወይም ደግሞ woke የሚባለውን አስተሳሰብ ያራምዳሉ ብሎ ነው የሚያስበው፣ ወይም እንደዛ ብሎ ነው የሚሰብከው። እነዛ ዩኒቨርሲቲዎችና ኮሌጆች ደግሞ ስራቸውንና አስተሳሰባቸውን ስለሚያውቁ ይህን ሰውዬ እጅግ በጣም አድርገው ነው የሚጠሉት። ቻርሊ ብዙ ጊዜ ከሚያንጸባርቃቸው አስተሳሰቦች መሃል አንዱ አሜሪካ በ cultural ማርክሲስቶች እየተወረረች ነው ብሎ ስለሚናገር ነው። እዛ ኮሌጅ ወይም ደግሞ ዩኒቨርሲቲ ውስጥ የሚገኙ ፕሮፌሰሮች ደግሞ አስተማሪዎች ሳይሆኑ indoctriner ኦች ነበሩ ይላል። Indoctrine ማለት ደግሞ ተማሪን ባልተገባ መንገድ ያልተገባ ነገር ጭንቅላት ውስጥ እንዲያድር ማድረግ ማለት ነው። በዚህ ምክንያት ደግሞ ተማሪዎች ለእንደዚህ አይነት ነገር መታዘዝ ሳይሆን መቃወም ነው ያለባቸው ይላል። ቻርሊ እንደዚህ ብሎ የተናገረ ጊዜ የፖሊሲ ወሬ ሳይሆን የጦርነት ቋንቋ ሆኖ ነበረ እነዛ ሊበራሊስቶችን ያጠቃቸው። እናም እነዛ ወጣት conservative የሆኑ ሰዎች ደግሞ ከ passive ወደ aggressive ቀየራቸው። ቻርሊ 21 ዓመቱ እያለ የተናገረው ነገርም ነበረ። System ኡ እንድትማሩ ሳይሆን እንድትማረሩ ነው እያደረጋችሁ ያለው፣ ጭንቅላታችሁ ውስጥ ትምህርት ሳይሆን ፕሮግራም ነው እየተጫነባችሁ ያለው ብሎ ነበር። እናም ተጠቂ ወይም ደግሞ victim እስከሆናችሁ ድረስ ትግሉ እዚህ ላይ ነው ማስጀመር ያለባችሁ ብሎ ለብዙ ሰዎች ተናግሮ ነበረ። እናም ከቻርሊ ከርክ ideology ጋር አለመስማማት ሳይሆን የመረጡት እሱን እንደ ቁጥር አንድ ጠላት አድርገው መቁጠር ነበረባቸው። ቻርሊ የሚያወራቸው ነገሮች በ conservative ኦች ዘንድ ግልጽነት ተብሎ የሚጠራ ነው። በሊበራሊስቶች ደግሞ ጥቃት የሚባለው ነገር ማለት ነው። ልክ ፌሚኒስቶች እንደሚያራምዱት አይነት ideology ማለት ነው። እናም ይህ feminism፣ LGBTQ፣ wokeness የሚባለውን አስተሳሰብን በማጥቃት ነበረ ይህ ሰውዬ ወደ ታላቅ የታዋቂነት stage ላይ የደረሰው። ለአንዱ side champion ነበረ፣ ለአንዱ side ደግሞ ጠላት ነበረ ማለት ነው። ግን ይህ ቻርሊን የገደለ ወጣት ማለት ደግሞ ቴይለር ሮቢንሰን አንድ ጠዋት ተነስቶ አይደለም ቻርሊን መግደል አለብኝ ያለው። ኦንላይን ላይ በሚሰማው ነገር የአእምሮ እጥበት ተካሂዶበታል። ማለት ደግሞ ቻርሊ የፋሺስቶች መሪ ነው ብሎ ነበር የሚያስበው። ለዛ ነው ጥይቱ ላይ ቤላቻ ወይም ደግሞ የፋሺስቶች የሆነ ዘፈን ጥይቱ ላይ ሊቀርጽ የቻለው። እናም ይህ ልጅ ኦንላይን ላይ በሚሰማው ነገር አንድ ሰው የግድ መውቀስ ነበረበት። እሱ ሰው ደግሞ ቻርሊ ሆኖ ስለተገኘ ነበረ። እናም ይህ ልጅ ቁጭ ብሎ ሲያስብ ቻርሊ ብዙዎችን እየመረዘ ነው የሚገኘው እና የሆነ ሰው ሊያስወግደው ይገባል። ያ ሰው ደግሞ እኔ መሆን አለብኝ። ለዛ ነበረ በሚሊዮኖች ዘንድ የተጠላው ቻርሊን ገድሎ እሱ ጀግና ለመሆን የሞከረው። ግንስ ጀግና የተባለውን ሰው ነፍሱ በሲኦል ነው ወይስ በገነት ሊያገኛት የሚችለው? አስቡበት። ግን እኔ እንደማስበው ከሆነ ይህ ልጅ ሲፈጠር ጊዜ ጀምሮ አይደለም ጨካኝ ሊሆን የቻለው፣ በሚሰማውና በሚያየው ነገር ነበረ ጭንቅላቱ የበረዘውና ለመግደል የተነሳሳው። እናም ቴይለር ሮቢንሰን እዚች ቦታ ላይ ሆኖ ቻርሊ ከርክን ከገደሉ በኋላ በዚህ ቦታ ዞሮ በዚህ ዘሎ ነበር ያመለጠው። ቻርሊ ከርክን ለመግደል የተጠቀመበት ጠመንጃም እዚህ ከላይ የምታዩት ጫካ ላይ ሸሽጎት ነበር የሄደው። የዩታህ governor ወይም ደግሞ አስተዳዳሪ ሰውዬም መድረክ ላይ ወጥተው ስለ ቴይለር ሮቢንሰን ሲያወሩ በመጀመሪያ ቻርሊ ከርክ በሞተበት ሰዓት እባክህ ፈጣሪ ሆይ ይህ ገዳይ አሜሪካዊ እንዳይሆን ብቻ እያልኩን ስጸልይ ነበር ብለዋል። ግን ቴይለርን እንዴት ሊይዙ ቻሉ? ይህ የ security camera footage ከወጣበት ጊዜ ጀምሮ የቴይለር አባት ሲከታተሉት ነበረ። እናም ይህ ልጅማ ልጄ ነው በማለት ነበረ ልጃቸው ጋር በመሄድ አነጋግረውት ራሱን ወደ ፖሊስ turn in እንዲያደርግ ያደረጉት። እናም ታሪኩን ለማሳጠር የሆነ ጥያቄ ልጠይቃችሁ። እናንተ conservative ናችሁ ወይስ liberalist ናችሁ? ራሳችሁን ይህንን ጥያቄ ጠይቁ። እናም እስካሁን የለፈለፍኩትን ነገር ከተመቻችሁ like ማለት እንዳትረሱ፣ plus ምልክቷንም ተጫኑልኝ። ይሜ።